በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ ቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስሙ ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮም አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶስም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስ ሥጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነፃነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሦስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚህም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማኅሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቆስጠንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያንን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎችም 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቆስጠንጥንያ አገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሷ ባሏ ወደ ሰራት ወደ ቤተ ክርስቲያን ሄደች። የባሏ ሥጋ ሳጥን ግን የቅዱስ እስጢፋኖስን ሥጋ በያዘ ሳጥን አምሳል ነበረ። በእግዚአብሔርም ፈቃድ የቅዱስ እስጢፋኖስ ሳጥን ወስዳ እስከ አስቃላት ከተማ ተሸከመችው። ከዚያም ወደ ቆስጠንጥንያ ልትጓዝ በመርከብ ተሳፈረች። በመርከብም ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ሥጋ ያለበት ሳጥን እንደሆነም ተረዳች። ይህም የሆነ ክብር ይግባውና እግዚአብሔር ፈቃድ እንዳይሆነ አወቀች። ወደ ኢየሩሳሌምም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነችው። ወደ ቆስጠንጥንያ አገርም በደረሰች ጊዜ ያችን ሴት ወደ ንጉሥ ሂዳ ቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ታምራትን ወደ ቆስጠንጥንያ አገር ወደብ እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሳቱና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግሥት አዳራሽ እስካስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስም ከእርሱ ተአምራትን ገለጠ። በሰረገላው ሥጋውን ጭነው በሁለት በቅሎዎች በሚስቡት ጊዜ ቆስጠንጢኖስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስም ሥጋ በዚያ እንዲኖሩ ስለፈቀደ የሚስቡት በቅሎዎችም ቆሙ፣ አልተንቀሳቀሱም። በቅሎዎችንም ይመቷቸው ጀመሩ።
የቅዱስ እስጢፋኖስን ሥጋ በዚህ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። አምን አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስ ሥጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተ ክርስቲያን ሰርተው ይህን የከበረና ንጹሕ የሆነ ዕንቁ ባሕሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃና የሰማዕታት መጀመሪያ ለሆነ ቅዱስ እስጢፋኖስ ሥጋው ነው። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ደግሞ ጠራው ከሚባለው አገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማዕፀን ጀምሮ ለእግዚአብሔር የተሰጠ የስዕለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁል ጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውንም ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችን የኢየሱስ ክርስቶስን ስሙን በማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹም አይርሱም። ሥጋ ወደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበርና በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለ በኋላ ወደ እርሱ ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትደርብን ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትንና ቅዱሳንን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን የመጽሐፍ ወረቀት አዘጋጅቶ ብራናውን ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠ በደለኛን ሁሉ በምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር።